ስካር በልማድና ክርስትና እንዴት ይታያል? ቡና ቁርሱ የሰው ስጋ ነው፣ ሐሜት ነው እና ቡና ላይ ሰዎች ይጠነቁላሉ፣ ቡና ላይ ሰዎች ያማሉ ይላል። ስካር ምንድን ነው ስንል ከቃላዊ ፍቺው ስንነሳ የመጠጥ እብደት ወይም ቅዠት ብሎ ይፈተዋል። መስከር በሌላ አባባል መጠንበዝ፣ ማበድ፣ መቃዠት፣ በቁም መሞት እያለ ይተረጉመዋል ማለት ነው። አንዳንድ ሰዎች ማታ ላይ መንደሩን በአንድ እግሩ ያቆሙታል። በር በድንጋይ በካልቾ ሊመቱ ይችላሉ፣ ሰው ይሳደባሉ። ጠዋት ላይ ግን ይዋቸው አንገታቸውን ደፍተው ነው የሚወጡት። ሲወጡ አንገታቸውን ደፍተው ነው። የሚጠጣ ሰው በቃ አራዳ ነው። የሚጠጣ ሰው ዘመናዊ ነው። የሚጠጣ ሰው ብልጥ ነው። የማይጠጣ ሰው ደግሞ ሞኝ ነው። ገና ኑሮን አልጀመረም፣ ምኑን life ን አየኸው የሚሉና የሚተቹ ሰዎች አሉ። አንዳንድ ሰዎች መጠጥን ድፍረት ይሰጣል ይላሉ። በቃ ለድፍረት ነው መጠጣው የሚሉ ሰዎች አሉ። እኔ ድሮ ትንሣኤን አከብር የነበረው በመጠጥ ነው እያሉ አሁን ግን ሃይማኖቴን ከቀየርኩ በኋላ በትክክል ከጌታ ጋር ማክበር ጀመርኩ ብለው ለማውራት የሚሞክሩ ሰዎች አሉ። ሌላው የደስደስ ብለው ደግሞ መጠጥ የሚጠጡ ሰዎች አሉ። ደግሞ ሲጨመርላቸው ሊሆን ይችላል። አዲስ ስራ ሲያገኙ ሊሆን ይችላል። አዲስ መኪና ሲገዙ ሊሆን ይችላል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት እንደምን ሰነበታችሁ? እንደምን አላችሁ? እንግዲህ በዚህ የልማድና ክርስትና መርሃ ግብራችን በተመረጡ ርዕሶች አንዳንድ ጊዜም ደግሞ እናንተ በምትሰጧቸው አስተያየቶች መሰረት የተለያዩ ጉዳዮችን እናቀርባለን። ለዛሬ የምናቀርበው ጉዳይ ስካርን በተመለከተ ይሆናል። ስካር በልማድና ክርስትና እንዴት ይታያል የሚል ነው። ይህንን ልንሰራ ምክንያት የሆነን ጥያቄ ከእናንተው ከተመልካቾቻችን ከአድማጮቻችን ቀርቦ ነበር። እኔና ሊቀ ዲያቆናት ዘማሪ ቀዳሚ ጸጋ በሰራነው የምዕራፍ 16 የጥያቄና መልስ መርሃ ግብር ላይ ይልቁንም ደግሞ ከካህናት ጋር በተገናኘ ማለት ነው፣ አንዳንድ ካህናት እንዲህ ያደርጋሉ በሚል የተጠየቀውን ጥያቄ ለመመለስ አንዳንድ ሰዎች ስካርን ለኦርቶዶክስ ተዋሕዶ እምነት ተከታዮች የሚሰጡበት የተንሻፈፈ አመለካከትንም ለማጥራት የተወሰነ ነገር ከተናገርን በኋላ በቀጣይ ግን ይህን በተመለከተ በስፋት እንሰራለን ባልነው መሰረት ነው ዛሬ ይህንን የምንሰራው ማለት ነው። መጠጥ የኦርቶዶክስ ተዋሕዶ እምነት ተከታዮች ጉዳይ እንደሆነ አድርገው ደግሞ አለመጠጣት ወይም አለመስከር ደግሞ የሌሎች የእምነት ተከታይ ጉዳይ አድርገው የሚናገሩ አካላት አሉ። አሁን እኛ የምንሰራው መጠጥ ላይ አይደለም። በነገራችን ላይ እጅግ በጣም የተወደዳችሁ የተከበራችሁ የዚህ መርሃ ግብር ተከታታዮች ሁላችሁ መጠጥ ላይ አይደለም እየሰራን ያለ ነው። የመጠጥ ጉዳይ የቤተክርስቲያን ጉዳይ አይደለም። ጠጡም ብላ አታበረታታም፣ አትጠጡ ብላም ደግሞ አትገዝትም። ስካር ላይ ነው የቤተክርስቲያን ዓላማዋ፣ ስካርን በተመለከተ ነው። ይሄ ምን ማለት ነው? ለምሳሌ አንድ ሰው መስከርን ስለሚፈራ ወይም መስከር ስለማይፈልግ ከነጭራሹ አልጠጣም ሊል ይችላል። እሱ የሱ ውሳኔ ነው። ግን ደግሞ መጠጥ ስለማይሰክር አይጠጣም ብሎ ደግሞ ማስተማር ከስርዓት ውጭ ይሆናል ማለት ነው። ልክ እንደ ቡና ነው። አሁን ሌላ አጀንዳ እንዳልከፍት እንጂ አንዳንድ ሰዎች ቡና በጭራሽ አይጠጣም ይላሉ። ለምን ስትሏቸው ቡና ቁርሱ የሰው ስጋ ነው፣ ሐሜት ነው እና ቡና ላይ ሰዎች ይጠነቁላሉ፣ ቡና ላይ ሰዎች ያማሉ ይላል። ስለዚህ ሐሜቱንና ጥንቆላውን ትቶ ቡናውን መጠጣት ግን ይቻላል። በጥቅሉ ሙሉ ለሙሉ ጭፍን ሆኖ ወይም generalized አድርጎ አጠቃሎ ማውገዝ ግን የቤተ ክርስቲያን አስተምህሮ አይደለም። ስለዚህ ከዚህ መውጣት አለብን ማለት ነው እና ጉዳያችን አሁን ስካርን የተመለከተ ይሆናል ማለት ነው። ለዚህ ነው የዚህ መርሃ ግብር ርዕሳችን ስካር በልማድና ክርስትና እንዴት ይታያል የሚል ነው። መጠጥ ብቻ አይደለም፣ ሰው በመጠጥ ብቻ አይደለም የሚሰክረው፣ ብዙ የሚያሰክሩ ነገሮች አሉ። በነገራችን ላይ ስካርን ከልማድና ክርስትና አንጻር እንዴት እናየዋለን በሚለው እንነጋገራለን ማለት ነው። ለመግቢያ ያህል ከአባባሎች ልጀምር። ልጅ ሆነን ብዙ ጊዜ አንዳንዴ በዜማ ሕፃናቱ ተቃቅፈው ይሉታል፣ ከየት እንደሰማነው ባናውቀውም ማለት ነው። ሰካራም ቤት አይሰራም እየተባለ የሚገጠም ግጥም አለ እና ምንድነው የሚለው? ሰካራም ቤት አይሰራም፣ ቢሰራም ቶሎ አይገባም፣ ቢገባም ቶሎ አይተኛም፣ ቢተኛም ቶሎ አይነቃም፣ ቢነቃም ጤነኛ አይሆንም።
ይሄ እንግዲህ ለሰዎች ስካርን በተመለከተ በቂ የተባለ ወይም ደግሞ በመጠኑ በቂ የተባለ መልእክት የሚተላለፍበት አንድ አባባል ነው ልንለው እንችላለን። ስካርን በተመለከተ ሊቁ ቅዱስ ዮሐንስ አፈወርቅ የፈቃድ እብደት ይለዋል። ይሄ በፍትሐ ነገሥታችን ላይ ተቀምጧል። በኋላ ላይ በዝርዝር እንመለከተዋለን። ስካር ምንድን ነው ስንል ከቃላዊ ፍቺው ስንነሳ ቃላዊ ፍቺው የመጠጥ እብደት ወይም ቅዠት ብሎ ይፈተዋል መዝገበ ቃላቱ ማለት ነው። ቃላዊ ፍቺው ግን አውዳዊ ፍቺውን ወይም ደግሞ ሚስጥራዊ ፍቺውን ስንመለከት ስካር ሰውን ከእንስሳ በታች የሚያደርገው ነገር ነው። ስካር ወይም ደግሞ የሚሰክር ሰው ማለት ነው በቁሙ የሞተ ነው ብሎም ያስቀምጠዋል። ለምሳሌ በመጽሐፍ ቅዱስ በመጽሐፈ ምሳሌ ምዕራፍ 20 ቁጥር 1 ላይ የወይን ጠጅ ፌዘኛ ያደርጋል። ልብ አድርጉ። የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል ይላል። ብርቱ መጠጥ ወደ ስካር ስለሚገፋ ስካር ደግሞ ጠበኛ ያደርጋል ይላል። በዚህ ምክንያት አዋራጅም ነው መጠጥ ማለት ነው። በዚህ በምሳሌ መጽሐፈ ምሳሌ ምዕራፍ 23 ቁጥር 29 ላይ ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰልስ ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ መጠጣት በወይን ጠጅ መጠጣት ለሚዘገዩ ሰዎች ወይም ለሚዘገዩት አይደለምን ይላል። ስለዚህ ይህንን ሁሉ ሰብስቦ ለስካር ነው የሚሰጠው። በወይን ጠጅ ብዛት ናላቸው ለሚዞር ሰዎች ነው የሚሰጠው። መስከር በሌላ አባባል መጠንበዝ፣ ማበድ፣ መቃዠት፣ በቁም መሞት እያለ ይተረጉመዋል ማለት ነው። አንዳንዴ እነዚህን ትርጓሜዎች እንደ ተራ ነገር ስንጠቀምባቸው እንገኛለን። ለምሳሌ አሁን ይሄ መጠንበዝ፣ ጥንቢዛው እስኪዞር ጠነበዘ እያለን የምንናገረው ነገር አለ። መጠንበዝ ማለት ማበድ፣ መቃዠት፣ በቁም መሞት ብሎ ይፈተዋል። በሌላ ቦታም አስካሪ የሚለውን ቃል ሲተረጉመው ለሰው ሲሆን ያሰከረ የሚያሰክር ይልና አስካሪ ጠላ፣ ጠጅ፣ አረቄ፣ ቢርቢራ፣ እምቧይ፣ ቀጠጥና ቁልቋል፣ እንዶድ የመሳሰሉት ናቸው ይላል። በእውነቱ ቀጠጥ ወይም ቀጠጥና የሚለውን ቃል እኔም አላውቀውም። ምናልባት የምታውቁ ሰዎች ካላችሁ አስተያየት መስጫ ላይ ታስቀምጡልናላችሁ። ግን ትርጉሙ በዚህ መልኩ ያስቀምጠዋል የአማርኛ መዝገበ ቃላት ማለት ነው። ሌላ አባባል ልጨምር። በዚሁ በአማርኛ መዝገበ ቃላት ላይ የተቀመጠ አባባል ነው። ከጠጅ ወዲያ አስካሪ፣ ከባለቤት ወዲያ መስካሪ፣ ከእግዜር ወዲያ ፈጣሪ የለም ይላሉ። እንግዲህ በወቅቱ ትልቁ መጠጥ በኢትዮጵያ ውስጥ የክብርም ተብሎ የሚታሰበው ጠጅ ስለነበር እሱ ተወስዶ ነው። አሁን ደግሞ በዘመኑ ብዙ አይነት መጠጦች አሉ። አሁን መጠጥ የማስተዋወቅ ስራ ስላልሆነ የምንሰራው ስካር ላይ ስለሆነ የምናነጣጥረው ወደዛ ነው የምንሄደው። ስካር በፍትሐ ነገሥቱ በባለፈው ምዕራፍ 16 ላይ በሰራነው ቪዲዮአችን ላይ እንደገለጽ ነው ማለት ነው አንቀጽ ተበጅቶለት በተለይ አንቀጽ 50 ላይ ማለት ነው በእንተ ስካር ተብሎ እንደተቀመጠ ተነጋግረናል። እዛ ላይ የቅዱስ ዮሐንስ አፈወርቅን አባባል መነሻ አድርጎ ሲናገር ዮሐንስ አፈወርቅም ስካርን የፈቃድ እብደት ይለዋል። ስካርን ማዘውተርም ለኃጢአትና ለተናቀው ነገር ሁሉ ምክንያት ይሆናል ይላል። ልብ አድርጉ። በጣም የናቅ ነው ትንሽ ነው ብለን የትም አይደርስም የምንለውን ጉዳይ ማለት ነው። ምስጢር ሊሆን ይችላል። መንገር ያለብንን ነገር ሳንናገር ቀርተን ሊሆን ይችላል። መስራት ያለብንን ጉዳይ ሳንሰራ ቀርተን ሊሆን ይችላል። በሕይወታችን መምረጥ ያለብንን ጉዳይ ንቀነው የተውነው ጉዳይ ሊሆን ይችላል። በጣም ንቀነው ትንሽ ነው ያለውን ነገር በሙሉ ለመፈጸም የሚያበቃን ነው። ስካር በጣም ከባድ ነው። እንደውም አንድ ምሳሌ አለ። አንድ ሰው ሶስት ነገሮች በፊቱ ተቀመጡለትና ከሶስቱ አንዱን መርጠህ አድርግ ተባለ ይባላል። አንደኛው አንድ ማንቆርቆሪያ ጠጅ መጠጣት ነው። ሁለተኛው ከአንዲት ሴት ጋር ዝሙት መስራት ነው። ሶስተኛው ከአንድ ወይም አንድ ብላቴና ወይም አንድ ወጣት ወይም አንድ ሕፃን ልጅ መግደል ነው። ሰው መግደል አለ፣ ዝሙት መስራት አለ፣ መጠጣት አለ፣ አብዝቶ መጠጣት። እነዚህ ሶስት ነገሮች ናቸው የቀረቡለት እና ሰው መግደል በጣም ከባድ ኃጢአት ነው አለ፣ የእሱ ነው። ዝሙትም እንደዚሁ በጣም ከባድ ኃጢአት ነው። አንድ ማንቆርቆሪያ ጠጅ መጠጣት ግን በጣም ቀላል ነው ብሎ ጀመረው ይባላል።
ያንን ማንቆርቆሪያ ጠጅ መጠጣት ጀመረ። እየሞቀው እየጋለ መጣ። ጠጁን ጨረሰው። ጠጁን ሲጨርስ ወዲያውኑ የዝሙት መንፈስ ተጠናወተውና ከዛች ሴት ጋር ዝሙት ሰራ ማለት ነው። ዝሙት ሲሰራ ደግሞ ያንን ልጅ ሲመለከተው አየ። ስለዚህ ሰው ስለተመለከተው ደንግጦ ያንን ልጅም ገደለው። እንግዲህ ትንሽ ነው ብሎ የጀመረው መጠጥ ሶስቱንም ወይም ከዛም ተጨማሪ ሌላ ስራ ሲያሰራው እንመለከታለን። ለዚህ ነው ለኃጢአትና ለተናቀ ነገር ሁሉ ምክንያት ነው ይላል መጠጥ ፍትሐ ነገሥቱ። ስካርን ማዘውተርስ ይላል ይቀጥልና በፈላስፎች መጽሐፍ እንደተጻፈ ወይም እንደተነገረ መንቀጥቀጥን፣ የልብ ጥፋትን፣ የሳምባ በሽታን፣ በድንገት መሞትን፣ መቃጠልን፣ የአንጀት ድርቀትን ወይም ቁስለትን፣ የናላ ማበጥን ይላል። ይሄ አንቀጽ 50 ፍትሐ ነገሥቱ ላይ ነው ይህን ሁሉ ዘርዝሮ የሚናገረው ማለት ነው። ለመናገር አለመቻልን፣ ከፍ ካለ ቦታ መውደቅን፣ ከጥልቅ ጉድጓድና ከተቆፈረ ጉድጓድ መውደቅንም ያመጣል ይላል ፍትሐ ነገሥት አንቀጽ 50 1775ኛው ቁጥር ላይ ማለት ነው። በሌላ ቦታ በፍትሐ ነገሥት አንቀጽ 9 ቁጥር 325 ላይ ከቤተ ክርስቲያን ሹማምንት ወገን ይላል። ከቤተ ክርስቲያን ሹማምንት ወገን ከካህናቱ ማለት ነው። በክህነት አገልግሎት በዕድሜም በአገልግሎት ብዛትም በማዕረግም ከፍ ያሉትን ወይም ደግሞ ከነዚህ መካከል አንዱን ማለት ነው። በመዓልት ማለት በቀን ማለት ነው። በመዓልት ይጠጣ ዘንድ ግድ ቢሉት ከቤቱ ወይም ከጠጣበት ቦታ ይቀመጥ ይላል። መጠጥ ነው፣ ልብ አድርጉ። ወደ ስካር አልሄደም። ይጠጣ ዘንድ ግድ ቢሉት ከቤቱ ወይም ከጠጣበት ቦታ ይቀመጥ፣ ለሕዝቡ መሰናክል እንዳይሆን ፈጽሞ ከዛ አይውጣ ይላል። እንግዲህ ለሕዝቡ መሰናክል የሚሆነው በስካሩ አይደለም፣ በመጠጣቱ ሊሆን ይችላል። እንዴት ቄስ እገሌ፣ መምሬ እገሌ፣ እገሌ ይጠጣል ብለው ሰዎች እንዳይሰናከሉ፣ ከፍ ካለም ደግሞ በስካሩ ምክንያት በሚመጣ ራስን መሳት ሰዎች መሰናከል ስለሌለባቸው ከዛ ከሚጠጣበት ቤት አይውጣ፣ እዛው ይጠጣ ይሉና ለሕዝቡ መሰናክል እንዳይሆን ፈጽሞ ከእርሱ አይወጣ። ቄስ ጠጥቶ ቢሰክር ይላል። ልብ አድርጉ፣ ቢጠጣ አይደለም ያለው፣ በደንብ እንስማ። ቢጠጣ ሳይሆን ያለው ጠጥቶ ቢሰክር ቢራቆትም ስካር የሚያመጣው ጦስ አለ። መጠጡ ስካር ያመጣል። መጠጡ ብቻውን አይደለም ስካር የሚያመጣው፣ የኛ ፈቃድ አለ፣ አብዝቶ በመጠጣት ማለት ነው። ፈቃዳችንን ተጠቅመን ወደ ስካር ሊወስደን ይችላል። ስካሩ ደግሞ ሌላ ነገር ያመጣል፣ አቅልን ያስታል። ስለዚህ ምንድን ነው ያለው? ቄስ ጠጥቶ ቢሰክር ቢራቆትም 7 ሱባኤ ይለይ ይላል። ቢራቆት ከልብስ ብቻ አይደለም፣ ገበናን፣ ክብርን፣ ማንነትን፣ ማዕረግን፣ ስልጣንን ማጣት ማለት ነው በአደባባይ። ይሄንን ቢያደርግ 7 ሱባኤ ይለይ፣ በዝቅተኛ ማዕረግ 1 ዓመት ይቀመጥ። በዝቅተኛ ማዕረግ ማለት ቄስ ከሆነ ዲያቆን ሆኖ ማለት ነው፣ ወይም ገበዝ ከሆነ ደግሞ ተራ ቄስ ሆኖ ማለት ነው። በዝቅተኛ ማዕረግ ይቀመጥ፣ እርሱ ይህንን ታላቅ ማዕረግ አዋርዷልና ይላል። ታላቅ ማዕረግ የሚላት ክህነትን የማሰርና የመፍታት ጸጋ፣ ቅዱስ ሥጋውን ክቡር ደሙን የመፈተት ጸጋ፣ የጸጋ ልጅነትን የመስጠት ስልጣን ማለት ነው። የኃጢአት ስርየት የምታሰጠውን ስልጣን እሱን ክህነቱን አዋርዷል። ስለዚህ እሱ መቀጣት ይገባዋል ይላል። ዲያቆን ቢሆን ይላል ደግሞ ዲያቆን ቢሆን 5 ሱባኤ ይለይ። ቄሱ 7 ሱባኤ 7 ጊዜ 21ን ማነው 7 ጊዜ 7ን ማብዛት ነው፣ 7 ሱባኤ። ለዲያቆኑ ደግሞ 5 ሱባኤ 5 ጊዜ 7ን ማብዛት ነው። ይለይ። በንፍቀ ዲያቆን አምሳል ለሹማምንቱ እያገለገለ 1 ወር ይቀመጥ ይላል። አናጉንስጢስ ወይም ሐጻዬ ሆህት ቢሆን ይላል ደግሞ የሰከረውና አቅሉን የሳተው 3 ሱባኤ ይለይ። በቄሱ ትእዛዝ አንዲት ሳትቀር 40 ጊዜ ይግረፉት ይላል። የሚገርም ነው፣ በጣም የሚደንቅ ነው። ፍትሐ ነገሥቱን በትክክል ብንፈጽመው ሁላችንም ተገራፊዎች እንደሆነ ነው የሚያሳየን ማለት ነው። ይሄንን በፍትሐ ነገሥቱ ያስቀምጣል። ሌላም ስካር በመጽሐፍ ቅዱስ እንዴት ይታያል የሚለውን ለመመልከት ስካር አንደኛ ከ16ቱ ፈቃዳተ ሥጋ መካከል አንዱ ነው። ይሄን ባለፈው ቪዲዮአችንም ላይ አይተነዋል። በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ እንደጻፈልን ማለት ነው። በምዕራፍ 5 ከቁጥር 19 እስከ 21 ስናነብ የሥጋ ስራው የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል። የሚገርም ነው። መናፍቅነት ራሱ የስጋ ስራ ነው ማለት ነው። መናፍቅነት፣ መግደል፣ ምቀኝነት፣ ስካር፣ ዘፋኝነት ይህንን የመሳሰለው ሁሉ የስጋ ስራ ነው ይላል። የስጋ ስራ ነው። አስቀድሜም እንዳልኩ ይላል ይቀጥልና፣ እንደነዚህ ያሉቱ ወይም እነዚህን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። ስካር ነው ያለው። የሚሰክሩ ሰዎች ወይም በስካር ብዙ ነገር ስለሚደረግ ማለት ነው። በዚህ ህይወት ውስጥ የዘወትር ተግባራቸው አድርገው የሚኖሩ ሰዎች የእግዚአብሔር መንግስት አይወርሱም ይላል። ሰካራሞችንም ወዮላቸው ይላል መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 5 ቁጥር 11 ላይ ስካርን ለመከተል በጠዋት ለሚማልዱ የወይን ጠጅም እስከሚያቃጥላቸው እስከ ሌሊት ድረስ ለሚጠጡ ወይም በዚህ ግብር በዚህ ስራ ለሚዘገዩ ወዮላቸው ይላል። እውነት ለመናገር አንዳንድ ሰዎች በቃ መጠጡ ተዋህዷቸው ወይም ደግሞ ሱስ ሆኖባቸው addicted ሆነው ማለት ነው። በሚያሳዝን መልኩ በጠዋት መጠጥ ካልጠጡ ስራ የማይሰሩ ሰዎች አሉ። አንዳንዱ በሕክምና እስኪፈቀድላቸው ድረስ የሚወስዱት አሺሽ ማለት ነው። እና ይሄ በጣም ከባድ ነው። ሲገባበት ሰፊ ነው፣ ለመውጣት ግን በጣም ከባድ ነው። ወደዚህ ህይወት ውስጥ እንዳንገባ ቤተክርስቲያን ሁልጊዜ ነው የምትነግረን። ይሄማ ስራዋ ነው፣ የቤተክርስቲያን ስራዋ ነው። አንዳንድ ሰዎች መስከርን ለኦርቶዶክሶች ስለሚሰጡ ነው። በኋላ ላይ እናየዋለን። ስለዚህ ከዚህ የተነሳ መጽሐፍ ቅዱስም ስካርን ያወግዘዋል። በሌላ ቦታ የአሕዛብን ፈቃድ ወይም አሕዛብ ሕግ ስርዓት የሌላቸው ሰዎች የሚሰሩት ከአሕዛብ ፈቃድ አንዱ እንደሆነ ተጠቅሷል። እንደዚህ ነው የሚለው፣ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካርም ይልና ያለ ልክም በመጠጣት። የሚገርም ነው። ስካርን የሚያመጣው ያለ ልክ መጠጣት ነው። ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል ነው ያለው። ስለዚህ የአሕዛብ ፈቃድ፣ አሕዛብ ፈቃዳቸውን የሚያደርጉት ልክ ሆነው ነው፣ ፈት ሆነው ነው፣ ሕግ ስርዓት የላቸውም። ስለዚህ ሰካራምም መጠኑን ያልፋል ማለት ነው። ልክ የለውም ማለት ነው። ወሰን የለውም ማለት ነው። ስለዚህ ልቅ ከሆነ ወሰንና ሕግ ከሌለው ስርዓት ውጡ ነው የሚለን አንዱ ስካር ነው። ያለፈው ዘመን ይበቃቸዋል ነው የሚለው አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ። ስካር የዋይታ፣ የጠብ፣ የመቁሰል ወይም የቁስል ምክንያት እንደሆነ፣ የደዌያት የህመሞች ምክንያት እንደሆነ በመጽሐፍ ቅዱስ ተጠቅሷል። በመጽሐፈ ምሳሌ ምዕራፍ 23 ቁጥር 29 ላይ ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰልስ ለማን ነው? የአይን ቅላት ለማን ነው? እያለ ይመጣና የወይን ጠጅ በመጠጣት ለሚዘገዩ። የሚገርም ነው። የወይን ጠጅ ለሚጠጡ አላለም። የወይን ጠጅ በመጠጣት ለሚዘገዩ ምን ማለት ነው? አብዝተው ለሚጠጡ ማለት ነው። ስራዬ አድርገው ጠዋትም ማታ ሳይታክታቸው እና በትጋት ለሚጠጡ ለሚዘገዩ አይደለምን? የተደባለቀ የወይን ጠጅ። የሚገርም ነው በጣም። የ aperitif እየተባለ የሚጠጣ መጠጥ አለ። አብዝተው የሚጠጡ ሰዎች አሉ። የተደበላለቀ የወይን ጠጅ ይፈተኑ ዘንድ ለሚከተሉ አይደለምን? ወደ ወይን ጠጅ አትመልከት ይላል። አርቆ ሲያጥረው ማለት ነው። ወደ ወይን ጠጅ አትመልከት፣ በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ እየጣፈጠ በገባ ጊዜ በኋላ እንደ እባብ ይነድፋል፣ እንደ እፉኝትም መርዙን ያፈሳል ይላል። ስለዚህ ጥንቃቄ የጎደለው አጠጣጥ አግባብ አለመሆኑን ይነግረናል። ትክክል ነው ያንሆልላል፣ ትክክል ነው ያፈዛል፣ ትክክል ነው ይማርካል፣ ያስጎመጃል። ግን ደግሞ ጥንቃቄ ማድረግ እንዳለብን ይነግረናል። ሙሉ ለሙሉ መጠጥን አይደለም እያወገዘ ያለው። በመጠጥ ምክንያት ዘግይተው በመጠጣታቸው ምክንያት ከሚፈጠረው ስካር የተነሳ መከራቸውን ለሚያዩ ሰዎች የተቀመጠ ምክር ነው ማለት ነው። በሌላ ቦታ መጠጥ አዋራጅ እንደሆነም ይነግረናል። መጠጥ አዋራጅ ነው። ልብ አድርጉ። አንዳንድ ሰዎች ስለ ስካር ሲናገሩ ስካር ልብ አያሳጣም ይላሉ። ፈጽሞ አንድ ሰው ሰካራም ቤቱን አይስትም እንደሚባለው ማለት ነው።
ወይም ደግሞ ሆድ ያባውን ብቅል ያወጣዋል ይላሉ። በውስጣቸው ያሉ ፈጽሞ አቅሉን አይስትም፣ ግን እንዲናገር ያደፋፍረዋል። በዛ በሚናገረውና በደፈረው ነገር ደግሞ ይዋረዳል ማለት ነው። በዚህ በቀድሞ ጊዜ በአፄ አድያም ሰገድ ጊዜ ነው ይባላል እና አንድ ሰው ሰክሮ እየተንገዳገደ በመንገድ ላይ ሲራመድ ንጉሱ ደግሞ በድንገት ጉብኝት ኖሯቸው ወደዛ መንደር ውስጥ ተገኝተው ነበርና በቀጥታ ንጉሱን ሲያያቸው ባለበቅሎ ዋጋ ንገር አለ። እንግዲህ ዋጋ ንገር ማለት ለነጋዴ የሚቀጸል ነው እና በዙሪያው የነበሩት ጠባቂዎች አፋፈሱና እስር ቤት ወረወሩት። ንጉሱም ትንሽ ተበሳጩ እና በማግስቱ ንጉሱ በሚያስችሉት ችሎት ያንን ቀባጣሪ እስኪ ጥሩት ብለው የሚናገረውን ነገር ድጋሚ ለመስማት አስጠሩት። ለፍርድ ቀረበ ማለት ነው እንግዲህ በ24 ሰዓት ውስጥ። እና ማታ ግን ወህኒ ቤት ውስጥ የተናገረውን ንግግር ለማስታወስ እስረኞቹ የተባለውን ነገር ስለሚያውቁ እንዴት እንደገባ ማለት ነው። ደፋሩ ንጉሱን እንዲህ ብለህ ተናግረህ አንተማ አለቀልህ እያሉ ሲነግሩት ደነገጠ። ስጋሩ ከበረደለት በኋላ ማለት ነው። ምን ሆኜ ነው የገባሁት ሲል ነገሩት። ንጉሱን እንዲህ ብለህ፣ ንጉሱን አዎ ዋጋ ንገር ብዬ አዎ። በጣም ደነገጠ። ጠዋት ላይ በንጉሱ ፊት ቀረበ ማለት ነው። እና አንተ ቀባጣሪ እስኪ ትላንትና የተናገርከውን ተናገር አሉት። እና ጃንሆይ እናገራለሁ፣ ግን አብረውኝ የነበሩ ከኔ ጋራ እንድናገር የገፋፉኝ አካላት ስለነበሩ እነሱም ይቅረቡና አብረን ነው መናገር ያለብን አለ። እና የተናገርከው ብቻህን ነው፣ ምንድን ነው የምታወራው? ተናገር ሲሉት አይ አሉ ከኔ ጋር የነበሩ አካላት ነበሩ። እሺ አስጠሩለት አሉ ንጉሱ። እና እነማን ናቸው ሲሉት መዘርዘር ጀመረ ማለት ነው። ጌሾ፣ ብቅል ምናምን እያለ ጠጁ ወይም ጠላው የሚሰራበትን ነገር መጥራት ጀመረ። ንጉሱ በጣም ተገረሙ። እና እኔ ብቻዬን አልነበርኩም፣ በዛ ሰዓት ይህንን የተናገርኩት በዚህ ምክንያት ነው። መጸጸቱን አውቀው እና መጠጥ አዋራጅ እንደሆነ ተረድተው መክረው ለቀቁት ይባላል። ይሄ ብቻ አይደለም። አንድ ታሪክም አለ። በአፄ ዳዊት ዘመነ መንግስት የተፈጸመ ነው፣ ኢትዮጵያ ውስጥ ማለት ነው። የታሪክ መጽሐፍ ላይ ተጽፏል። እና አፄ ዳዊት ዝክር ወይም ጽዋ ወይም ሰንበቴ መጠጣት እፈልጋለሁ፣ ግን ከማን ጋር ነው የምጠጣው ብለው ጥያቄ ያቀረቡ ይባላል። እና ከማን ጋር ልጠጣ ሰንበቴ ብለው ጥያቄ ያቀረቡ፣ ከነገሌ ጋር፣ ከነገሌ ጋር፣ ከነገሌ ጋር አላቸው። ስም እየጠቀሱ አይደለም፣ በጅምላው ነው። ለምሳሌ ከወታደር ጋር፣ ከቤተ መንግስት ሰራተኞች ጋር፣ ከሴቶች ጋር፣ ከገበሬዎች ጋር እንደዚህ እያሉ በግብር ስም እየጠሩ ሰዎችን ዘረዘሩላቸው። እና መጨረሻ ላይ ግን ከገበሬ ጋር ቢጠጡ ይሻሎታል የሚል ምክር መጣ። ለምን ሲባል ገበሬ ንጹሕ ነው። ለፍቶ ጥሮ ግሮ በዝናቡ በጭቃው በሾህ ተሰቃይቶ ካመረተው ላይ ነው ገንዘብ የሚያገኘው። ሌሎቹ ግን ትንሽም ቢሆን ኃጢአት ወይም ትንሽም ቢሆን ስርቆት አያጣቸውም። ነጋዴውም ቢሆን ወታደሩም ቢሆን፣ ወታደሩ አሁን ባይሰርቅም በግፍ በስልጣኑ በወታደርነቱ የሰራቸው ግፎች ይኖራሉ እና የሚመጡት ገንዘቦች ንጹሕ አይደሉም ተብሎ ይገመታል። የገበሬው ገንዘብ ግን ንጹሕ ነው፣ ተንገላቶ የሚያመጣው ነው። ስለዚህ ከገበሬ ጋር ቢጠጡ ጽዋው ማነው ሰንበቴ ቢጠጡ ጸሎቱም ያደርጋል አሏቸው እና እሳቸውም የዋህ ስለነበሩ እሺ ብለው ከገበሬ ጋር ሰንበቴ ለመጠጣት ተስማሙ እና መጠጣት ጀመሩ ይባላል። አንድ ቀን ሰንበቴ እየጠጡ እያለ እንግዲህ ጠላው አለ፣ ጠጁ አለ፣ ያው ንጉሱ የሚገኙበት ነው እና አንድ ገበሬ ትንሽ አቅሉን ሳተ በመጠጡ ምክንያት እና ሲያያቸው ያው ለምዷቸዋል። ሁልጊዜ ይመጣሉ አጠገቡ፣ ያው ጽዋ ይከፍላሉ። ወደ አጠገባቸው ወደ ዙፋኑ ሄደና በጥፊ ሞላባቸው ይላል እና በጥፊ መታቸው። በወቅቱ የነበሩ ወታደሮች ደነገጡ፣ ንጉሱም ግራ ገባቸው፣ ያዙት ማለት ነው እና በጭራሽ በንጉሱ ላይ እንዴት እጁን ያነሳል ብለው ወደ ወህኒ ከተወረወረ በኋላ የፍርድ ችሎቱ ላይ ሰውየው በቃ መገደል አለበት፣ የለም እጁ መቆረጥ አለበት መቀጣጫ እንዲሆን የሚሉ ነገሮች መጡ እና መጨረሻ ላይ እግዚአብሔር በቀባው ላይ እጁን አንስቷል። እግዚአብሔር በቀባው ላይ ደግሞ እጅ ማንሳት አግባብ ስላልሆነ እጁ መቆረጥ አለበት ተብሎ ተወሰነ ማለት ነው። እና መጨረሻ ንጉሱ ያንን ውሳኔ እንዲያጸድቁ ወደ ንጉሱ ሲመጣ ሁሉም በተገኘበት አንድ ነገር ተናገሩ። ንጉሱ እስኪ ጉዳዩን እንየው ረጋ ብለን አሉና በቤተ መንግስቱ ውስጥ ለማዳ ዝንጀሮና ለማዳ አንበሳ አሉ። እነሱን አምጡልኝ አሏቸው። ሁለቱም መጡ እና በገበቴ ነገር የወይን ጠጅ ጥሩ የቤተ መንግስት ጠጅ ቀረበ እና ለማዳዎች ስለሆኑ አንበሳው መጠጣት ጀመረ እና ዝንጀሮ ወደ አንበሳው ተጠግቶ ሊጠጣ ይሞክርና አንበሳውን እየፈራ ይመለሳል። አሁንም እንደገና ሊጠጣ ይሞክራል። ሽታው ደግሞ በጣም የተለየ ነው። ሊጠጣ ይሞክራል። አንበሳውን ያይና ይመለሳል። ግን እየደረሰ ሲመጣ ትንሽ ይቀምሳል። ወደ ገበቴው እየደረሰ ሲመጣ ትንሽ ይቀምሳል። መጨረሻ ዝንጀሮ ሞቅ እያለው መጣና አንበሳውን እየተጋፋ መጠጣት ጀመረ። እንደውም አንበሳው ጋማው ላይ ሁሉ መቀመጥ ጀመረ። እና ንጉሱ ተመልከቱ፣ ይሄ ዝንጀሮ ገና መጀመሪያ ከአንበሳው ጋር እንዲጠጣ ስናሰናብተው አንበሳውን ፈርቶት መጠጣት ተስኖት ነበረ። በኋላ ላይ ግን እየቀመሰ እየቀመሰ እየጠጣ ሲመጣ ግን አንበሳው ጋማ ላይ ተቀመጠ። ስለዚህ መጠጥ እንደዚህ ነው። ያዋረደኝ ገበሬው አይደለም እኔ ነኝ። መጥቼ በመካከላቸው ተቀመጥኩ እና መጠጥ ይጠጣሉ። ስለዚህ በመጠጥ ተገፋፍቶ ይህንን አደረገ። ሰውየውን ልቀቁት፣ ከዚህ በኋላ ከገበሬም ጋር እንኳን ቢሆን አልጠጣም አሉ ይባላል። እና መጠጥ በጣም ያደፋፍራል። የማናደርገውን ነገር ለዚህ እኮ ነው አንዳንድ ሰዎች ማታ ላይ መንደሩን በአንድ እግሩ ያቆሙታል እና ይጮሃሉ። የበር በድንጋይ በካልቾ ሊመቱ ይችላሉ። ሰው ይሳደባሉ። ጠዋት ላይ ግን ይዋቸው አንገታቸውን ደፍተው ነው የሚወጡት። ሲወጡ አንገታቸውን ደፍተው ነው፣ ሲገቡ ቀና ብለው ነው። መጠጥ ቤት በነገራችን ላይ እንደዚህ ነው። ሰዎች መጠጥ ቤትም ሲገቡ አንገታቸውን ደፍተው ነው የሚገቡት፣ ሲወጡ ግን ቀና ብለው ነው የሚወጡት። እና ብዙ ሰላምታ ያበዛሉ፣ ወሬ ያበዛሉ፣ ደፋር ነው የሚያደርገን እና መጠጥ አዋራጅ ነው። ከዚህ የተነሳ አርቆ ለማጠር አንድ ሰው አልጠጣም ቢል ችግር የለውም። ነገር ግን አብዝቶ ጠጥቶ መስከርን ጠጣ በማለት ማበረታታት ደግሞ የለብንም። እሱ የእሱ ጉዳይ ነው። ሌሎች የሚጠጡና መጠናቸውን የሚያውቁ ሰዎችን ደግሞ ነቅፎ ቤተክርስቲያን ይህንን ታበረታታለች ብሎ ደግሞ ቤተክርስቲያንን መወንጀል አግባብ አይደለም። አሁን በቀጥታ መጠጥ ወይም ስካር እና የኛ ልማድ ምን እንደሚመስል የሚያገናኘውን ክፍል እያነሳን እናያለን። ካፍታ ቆይታ በኋላ እንመለሳለን። መጠጥና ልማዳችን። መጠጥን በተመለከተ በልምድ የምንላቸው ብዙ ጉዳዮች አሉ። ለምሳሌ አሁን ዝክር መታሰቢያ ስናደርግ የቅዱሳንን ማለት ነው። ለቅዱሳን መታሰቢያ ዝክር ስናደርግ በነገራችን ላይ እኛ በምንበላው፣ እኛ በምንጠጣው፣ እኛ በምንጠቀምበት ነገር ነው ለቅዱሳኑ መታሰቢያ ዝክር የምናደርገው እንጂ አሁን ቅዱሳን ከኛ ሕይወት ውጪ ናቸው። እንደኛ በስጋ አይደለም ያሉት። ስለዚህ እኛ የምንበላውን እኛ የምንጠጣውን አይጠጡም። እኛ የምናደርገው ለነሱ ለሌላ ሰው ስለምናደርገው ይደሰታሉ እንጂ ለነሱ አይደለም። ጠላ ብንጠምቅ፣ ጠጅ ብንጥል፣ ዳቦ ብንደፋ፣ እርድ ብናርድ እና የተለያዩ ነገሮችን ብናቀርብ ሰዎች ስለሆንን ተሰብስበን የምንመገበው በዛ በቅዱሳኑ ስም ማለት ነው። ስማቸውን እየጠራን ለድሆች ስለምናዘክር እኛ የምንጠቀምበት ነው። ስለዚህ ለዚህ ነው ዝክር ላይ ጠጅ የማይጠፋው፣ ዝክር መታሰቢያ ላይ ጠላ የማይጠፋው ማለት ነው። ሰዎች የሚጠቀሙበት ነገር ሁሉ እንጀራም ወጥም በዚህ ብቻ ነው የሚል የለም። ሰው ምንም እንኳን ቢያጣ በቀዝቃዛ ጽዋ ውሃ ሊያደርግ ይችላል። ወንጌሉ ላይ የተጻፈው ቀዝቃዛ ጽዋ ውሃ ሁሉም ቦታ ስለሚገኝና ምክንያት እንዳናደርግ ነው። ለሀብታሞች ብቻ ነው እንዳንል፣ ለድሆችም ዝክር ማዘከር ስለሚቻል በውሃ ማድረግ ይቻላል። ይቻላል ማለት ነው እንጂ ሕግ ነው ማለት አይደለም። በጭራሽ በውሃ ነው እንጂ ዝክር ማዘከር ያለብን በወይን ጠጅ መሆን የለበትም የሚል የለም። የመጨረሻ ትንሹ ውሃ ነው ማለት ነው። ቀዝቃዛ ጽዋ ውሃ በየትም ቦታ የሚገኝ ጥምቀቱንም በውሃ ያደረገልን እኮ ለዚህ ነው። የሁሉም መሆኑን ሲነግረን ነው። ውሃ በሁሉ ቦታ ይገኛል። ጥምቀትም ለሁሉም ነው፣ ለድሃውም፣ ለሀብታሙም፣ ለነጩም፣ ለጥቁሩም፣ ላለውም፣ ለሌለውም፣ ለወንዱም፣ ለሴቱም፣ ለአዋቂውም፣ ለመሀይሙም፣ ለህመምተኛውም፣ ለጤነኛውም፣ ለሁሉም ነው ሲለን ነው። ስለዚህ ነው እኛ የምንጠቀምበት ነገር ነው እና መጠጥ ዝክር ላይ ይገኛል። ግን አንዳንድ ሰዎች መጠጥን መወዳደሪያ ያደርጉታል። መወዳደሪያ በቃ የራሳቸውን ክብር መግለጫ። ለምሳሌ ዝክር ላይ ውስኪ የሚያመጡ ሰዎች ይኖሩ ይሆናል። በትልልቅ ዕቃም ቢሆን በትንንሽ ዕቃም ቢሆን አረቄ የሚያመጡ ሰዎች ሊኖሩ ይችላሉ። ጠጅ የሚያደርጉ ሊኖሩ ይችላሉ። መፎካከሪያ እንዳናደርገው እገሌ ጋር እንዲህ ተደርጓል፣ ስለዚህ እኔም ጋም እንዲህ ነው ማድረግ ያለብኝ ብለን ለታይታ ለተሪዮ፣ ይሄ እኮ ከምጽዋት ጋርም ይገናኛል አይደል? አዋጅ መለከት አታስነፋ ነው የሚለው ከውዳሴ ከንቱ መራቃችንን ሲነግረን ማለት ነው። ስለዚህ አንዳንዱ ውድድር የሚያደርጉት አሉ። አንዳንዶቹ ከመድኃኒትነቱ ባሻገር ዝክሩ መታሰቢያ የሚበላው የሚጠጣው ከመድኃኒትነት ባሻገር ሆን ብለን ለመስከር ቶሎ እንዲያሰክር እንደውም ጠንካራ ጠንካራ መጠጦችን ሁሉ የሚያደርጉ ሰዎች አሉ። ለስካር አይደለም፣ ለመድኃኒትነት ነው እነዛ ነገሮች የሚደረጉት። እሱን ማወቅ አለብን። አንዳንድ ሰዎች ለዝና ለክብር ማሳያ የሚያደርጉ ሰዎች አሉ። መጽሐፍ ቅዱሴን በተመለከተ ሐዋርያው ቅዱስ ጳውሎስ ነው ለቆሮንቶስ ሰዎች በጻፈው መልእክቱ፣ ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህንን ትእዛዝ ስሰጥ የማመሰግናችሁ አይደለም ይላል። ስትሰበሰቡ ማለት በዝክር፣ በመታሰቢያ፣ በጽዋ መርሃ ግብር ስትሰባሰቡ አለ እንደዚህ ነው። እንግዲህ አብራችሁ ስትሰባሰቡ የምትበሉበት ማን ነው የምትበሉት የጌታ እራት አይደለምን? በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዱ ይራባል፣ አንዱ ግን ይሰክራል አለ። የሚገርም ነው። ብዙዎች እየተራቡ እኛ ግን ተሰብስበን የምንሰክር ከሆነ ምኑን መታሰቢያው ነው? ምኑን ማህበሩ ነው? ለስካር purposely ለስካር የሚደግሱ ሰዎች አሉ። እንደሱ አይደለም። አንዱ ይራባል፣ አንዱ ይሰክራል። የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ለምንድን ነው በቅዱሳን ስም እየበላችሁ እየጠጣችሁ የምትሰክሩት? ይሄ ከሆነ ጉዳያችሁ የምትበሉባቸውና የምትጠጡባቸው ቤቶች የላችሁም ወይ? ወይም ወደ ቤተክርስቲያን ወስዳችሁ እስከምትሰክሩ ድረስ ለምንድን ነው የምትጠቀሙበት ነው? አታምጡት ነው። የምትበሉበትና የምትጠጡባቸው ቤቶች የሏችሁም? እዛው ቤታችሁ ለምን አታደርጉትም ነው። ድርጊቱ መጥፎ ነው፣ ቤትም የሚደረግ አይደለም። ግን ይባስ ብላችሁ ለምን ወደ ቤተክርስቲያን ታመጡታላችሁ ይላል። እንደውም ሲናገር ምን ይላል? የምትበሉበትና የምትጠጡባቸው ቤቶች የሏችሁምን ይልና ወይስ የእግዚአብሔርን ማህበር ትንቃላችሁ? መናቃችሁ ነው የእግዚአብሔርን ማህበር። አንዳች የሌላቸውንስ ይላል። የሚገርም ደግሞ በጣም የሚያሳዝነው አንዳች የሌላቸውን ታሳፍራላችሁን? ምን ማለት ነው? ነዳያን ጠላው፣ ዳቦ፣ እንጀራ፣ ወጡ ወደ ቤተ ክርስቲያን ሲሄድ ወደ ማህበር ቦታ ሲሄድ ተስፋ ያደርጋሉ። መቼም እነሱ ማህበርተኞች አይደሉም፣ ቀድመው አይገኙም። እዛ ማህበር ቤት ልግባ ቢሉም የሚያስገባቸው የለም። ስለዚህ በር ላይ ይጠብቃሉ። ከተበላ በኋላ የተረፈ ነገር ይሰጠናል በሚል ማለት ነው። ስለዚህ በልተን ጠጥተን ሰክረን የምንለያይ ከሆነ ግን አንዳች የሌላቸውን ለምን ታሳዝናላችሁ? እና እኔ ምን ልበላችሁ ይላል ቅዱስ ጳውሎስ። ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም። ተሰብስባችሁ ስዕል አድህኖ አድርጋችሁ ወይ የተክለ ሃይማኖትን ስም ስዕል ወይም ደግሞ የቅዱስ ሚካኤልን ስዕል አድርጋችሁ በልታችሁ ጠጥታችሁ ሰክራችሁ ስለተበተናችሁ በዚህ ነገር ላመስግናችሁ ወይ? አላመሰግናችሁም። ይልቁንም በአግባቡ በመጠኑ ለመድኃኒትነት ተጠቅማችሁ የተረፈውን ደግሞ ለድሆች መግባችሁ በእናንተ ምክንያት የቤተ ክርስቲያን ደጅ ጠኞች በእናንተ ምክንያት ነዳያንም ተመግበው እግዚአብሔርን አመስግነው ወደ ቤታቸው ሲሄዱ ይሄ ጥሩ ነው። ይሄ ድርጊታችሁን ግን በዚህ ድርጊታችሁ ላመሰግናችሁ አይገባም ይላል። ስለዚህ በልማድ የምናደርገው ነው ማለት ነው። እንሰበሰባለን፣ እንበላለን፣ እንጠጣለን፣ ሰክረን እንለያያለን። ስለዚህ የገሌ የጽዋ ማህበር አቤት ጠጁ፣ አቤት ውስኪው ተጠጣ ምናምን እያሉ የሚያወሩ ሰዎች አሉ። ይሄ አግባብ አይደለም። በወጉና በስርዓቱ እናድርገው ነው። አንዱ በልማድ የሚደረግ ነው ማለት ነው። ይህም ቤተክርስቲያን ፈቅዳ አይደለም፣ እኛ ራሳችን በልማድ የምናደርገው ነው። ሌላው አንዳንድ ሰዎች መጠጥን ድፍረት ይሰጣል ይላሉ። በቃ ለድፍረት ነው የምጠጣው የሚሉ ሰዎች አሉ። በጣም ከባድ ነው። ልንቆጣጠረው ከምንችለው በላይ ድፍረት ደግሞ ገደል ይከተላል። ልክ መቆጣጠር ከምንችለው ፍጥነት በላይ እንደምናሽከረክረው ማለት ነው። የምንቆጣጠረው ድፍረት በምንቆጣጠረው መጠን ካልሆነ ደግሞ ከመጠጥ ድፍረት አይገኝም። ድፍረት የሚገኝባቸው መንገዶች አሉ፣ እንደየሁኔታው ማለት ነው። ለመናገር ሊሆን ይችላል፣ ለመምጣት ሊሆን ይችላል፣ የሆነ ጉዳይ ለማድረግ ሊሆን ይችላል። እንደየጉዳዩ ድፍረትን ለማምጣት ወይም ፍርሃትን ለማስወገድ የምንጠቀምባቸው መንገዶች አሉ። መጠጥ ድፍረትን ያመጣል ተብሎ የሚጠጣ ከሆነ ግን ልማድ ነው። ይሄ በትምህርትም የለም በሳይንሱም የለም። ሌሎቹ ደግሞ የእድገት እና የአራዳነት ወይም ደግሞ የትልቅነት መገለጫ ያደርጉታል። የሚጠጣ ሰው በቃ አራዳ ነው። የሚጠጣ ሰው ዘመናዊ ነው። የሚጠጣ ሰው ብልጥ ነው። የማይጠጣ ሰው ደግሞ ሞኝ ነው፣ ገና ኑሮን አልጀመረም፣ ምኑን life ን አየኸው የሚሉና የሚተቹ ሰዎች አሉ። ይሄም በትክክል በስርዓተ ትምህርት ወይም ደግሞ በቤተክርስቲያናችን አስተምህሮ ምንም መረጃ የሌለው ነው። በልምድ የምናደርገው ነው ማለት ነው። አንዳንዶቹ ደግሞ ትልልቅ በዓላትን አስታከው የሚገርም ነው። የትንሣኤ በዓል ሊሆን ይችላል፣ የልደት በዓል ሊሆን ይችላል፣ የዘመን መለወጫ በዓል ሊሆን ይችላል፣ የፍስክ ዕለታትንም ሊሆን ይችላል። አንዳንዴ ደግሞ አሁን ሰንበትንም ትልልቅ በዓላትን አስመልክቶ አብዝቶ በመጠጣት አብዝቶ በመብላት በመስከር በዓል ያከበሩ ይመስላችኋል። እኔ አንዳንድ ሰዎችም ሲተቹ ይታያል። በትክክል ደግሞ ቤተ ክርስቲያኗን ሆን ብሎ ለመተቸት ካልሆነ በስተቀር እኔ ድሮ ትንሣኤን አከብር የነበረው በመጠጥ ነው እያሉ አሁን ግን ሃይማኖቴን ከቀየርኩ በኋላ በትክክል ከጌታ ጋር ማክበር ጀመርኩ ብለው ለማውራት የሚሞክሩ ሰዎች አሉ። በጭራሽ ቤተ ክርስቲያን ትንሣኤን በመጠጥ አክብሩ ብላ አታውቅም። ይሄ ራሳችን ያመጣ ነው። ልክ የሆነ በዓል ፈልገን ለመጠጣት፣ በዓል ፈልገን ለመስከር እናደርገው የነበረው። እንደውም ቤተክርስቲያናችን ትንሣኤን በክርስቶስ ቅዱስ ሥጋና ክቡር ደም አክብሩ ነው ብላ የምታስተምረው። መብላት መጠጣት ትክክል ነው። በዓል ስናከብር ስጋዊ በዓላት ሲከበሩ አንዱና ትልቁ ነገር መብላትና መጠጣትና መደሰት ነው። እነዚህ ነገሮች ግን በልክ አድርጉ ትላለች ቤተክርስቲያን። አታድርጉ አትልም። በልክና በመጠን እንድናደርገው ግን ታስተምረናለች። ግን በዓላት በመጡ ቁጥር ፕሮግራም ይዞ መስከር፣ በዓላት በመጡ ቁጥር ገንዘብ እያዋጡ መብላትና መጠጣት እና ከአቅም በላይ በሆነ በቁንጣንና በስካር መቸገር ግን የቤተክርስቲያናችን አስተምሮ አይደለም። ይሄ ልማድ ነው። አንዳንድ ልማዶች ደግሞ ለምሳሌ የሀገራችንን ፊልሞችን ብንመለከት፣ የውጭ ፊልሞችን ብንመለከት ሰው ሲበሳጭ ሮጦ ወደ ግሮሰሪ ሲሄድ ያሳዩናል አይደለም? በጣም ሲበሳጭ መጠጥ ቤት ውስጡ ነው ያለውም የመጠጥ መደርደሪያ ከፍቶ ሲጠጣ፣ በነገራችን ላይ ፊልሙ ላይ እነሱ የሚጠጡት ውሃ ነው። እኛ ግን አረቄ እንድንጠጣ ያበረታቱናል ማለት ነው። ይሄ አንደኛ ከኢትዮጵያዊነትም ከክርስትና አስተምህሮም ከባህላችንም ያፈነገጠ ነው። ሰው ሲበሳጭ ሲናደድ እንደው ወደ ቤተ ክርስቲያን ሲሄድ ቢያሳዩን ምን አለበት? ሲያለቅስ ቢያሳዩን ምን አለበት? ወይም ጥሩ መካሪ፣ ጥሩ ወንድም፣ ጥሩ ጓደኛ መጥቶ ከብስጭቱ ሲያሳርፈው ወይም ብስጭቱን ሲያስወግድለት ቢያሳዩን ምን አለበት? ብዙ ብስጭትን፣ ሐዘንን የሚያስወግዱ እንደውም እኛ ኢትዮጵያውያን የምንታወቀው በሐዘን ጊዜ እድሮች አሉ፣ ማህበራዊ ግንኙነት የምናደርግባቸው የተለያዩ ማህበራት አሉ። ሰዎች ከሰዎች ጋር ሆነው ሐዘናቸውን ሲጋሩ ነው የምናውቀው እንጂ ስንበሳጭ ስናዝን ወደ መጠጥ ቤት ራስን በመለኪያ ውስጥ ለመደበቅ ማሳየት፣ እነዚህ ነገሮች ሁሉ ልማድ ናቸው። ስለዚህ በግላችንም እንፈጽማቸዋለን። አንዳንድ ሰዎች ደግሞ ጊዜ መግደያ ይላሉ። ታዲያ የት ልሂድ፣ ለምን መጠጥ ቤት ትገኛለህ ስትሏቸው አንዳንድ ሰዎች እየሰከሩ ማለት ነው፣ አቅላቸውን እየሳቱ ታዲያ የት ልሂድ፣ እቤት ለምን አትጠጣም፣ ጨዋታው የለም፣ ጫጫታው የለም የሚሏቸው ሰዎች አሉ። ልምድ ሆኖባቸው እና ጊዜያችንን የምናሳልፍበት የምንገድልበት ነው ብለው የሚያስቡ አሉ። ጊዜ ወርቅ ነው፣ ልንገለው አይገባም፣ ግን ከፋፍለን ልንጠቀምበት ይገባል። አንዳንድ ጊዜ ደግሞ ከጓደኞቻችን ጋር የሆነ ቦታ ላይ ቁጭ ብለን አንጨዋወት፣ አንነጋገር ማለት አይደለም። ሁሉም ነገር በመጠን ከሆነ ለእኛ የተፈጠረ እስከሆነ ድረስ የምንጎዳበት ነገር የለም። ሌላው የደስደስ ብለው ደግሞ መጠጥ የሚጠጡ ሰዎች አሉ። ደሞዝ ሲጨመርላቸው ሊሆን ይችላል። አዲስ ስራ ሲያገኙ ሊሆን ይችላል። አዲስ መኪና ሲገዙ ሊሆን ይችላል። የሚገርመው አዲስ መኪና ሲገዙ የደስደስ ብለው ጓደኞቻቸውን ሰብስበው ይጠጣሉ። ከዛ ይሰክራሉ። በዛ በአዲሱ መኪና ሆነው ወደ ቤታቸው ሲሄዱ ይጋጫሉ። ከዛ ህይወታቸውን ያጣሉ። እና ለደስ ደስ ብለው መጠጥ አንድ ወዳጄ ሲነግረኝ አንድ ትልቅ ሰው ነው አለ እና የሆነ ነገር አግኝቻለሁ ብሎ ደወለልኝ እና በጣም ትልቅ አሁን ዋጋውን አልነግራችሁም በምናምን ሺህ ቤት የሚገመት አንድ መጠጥ አወረደ አለ። ማውረድ ነው የሚሉት እነሱ። አወረደና ዛሬ እኔ እናንተ ነን ይሄንን የምንጠጣው እንዲህ አይነት ነገር አግኝቻለሁ ተደስቻለሁ አለኝ ይላል። ከዛ አየሁትና በጣም ጥሩ ነው፣ መጠጡም ገንዘቡም ያንተ ነው፣ ግን ጉበቱ፣ ሳምባው፣ ጨጓራው፣ ኩላሊቱ ደግሞ የኔ ነው። ስለዚህ ጉበቱ፣ ጨጓራው፣ ኩላሊቱ የኔ ባይሆን ኖሮ ደስታ እንጋራ ነበር። እኔ አንድ መለኪያ ብቻ ነው የምጠጣው አልኩት አለ እና ደነገጠ አለ ይህንን ስለው። ከዛ እና ምን ላድርገው አሁን እኮ ወርዷል ተከፍቷል አለ። እኔ እንጃ እኔ እሱን የማውቀው ነገር የለም፣ መጀመሪያ ለእኔ ልትነግረኝ ይገባ ነበር። ስለዚህ መጠኔ ይሄ ነው። ከዛ በኋላ ተለያየን አለ እና በሌላ ጊዜ ግን ገብቶት ተነጋግረናል አለ። ሰው ልክ ነው፣ ጉበቱ የኔ ነው፣ ጨጓራው የኔ ነው፣ ኩላሊቱ የኔ ነው። እና አንዳንድ ሰዎች ና ደስ ብሎኛልና እኔ የምጠጣውን ጠጣ ማለት አይገባቸውም። እንደውም አያታችን ምን ይላሉ? ሰዎችን ማግደርደር ያለባችሁ በምግብ ነው ይላሉ። በምግብ ነው ሰዎችን ማግደርደር ያለባችሁ። የባለቤቴ እናት ናቸው፣ አርፈዋል፣ ነፍሳቸውን ይማረውና ቤታቸው እንግዳ ሲመጣ እባካችሁ ጠጡ ብለው ሲጫኑ ልጆቹ ተዉ ይላሉ እሳቸው። ማግደርደር ያለባችሁ በምግብ ነው። ሰው ብላ ተብሎ ነው የሚለመነው እንጂ በሞቴ በሳንቃው ደረቴ በሚካኤል በገብርኤል ተብሎ ጠጣ አይባልም። ልኩንና መጠኑን የሚያውቀው እሱ ነው ይላሉ። ትክክል ነው። አንድ ጓደኛም አለኝ እና ሁልጊዜ እኔ የምጋብዘው ቁጥሩን ያስቀምጥና ይሄን ያህል ነው ይላል። ደግሞ አሁን ቁጥር ብናገር ከዚህ በላይ አትጠጡ ብሏል መምህር ብላችሁ ልትጠጡ ስለምችሉ ቁጥሩን መናገር ይቅርብኝና እኔ ስጋበዝም ስጋበዝም ይሄን ያህል ነው የምጠጣው አለ እና ጋብዟቸው ሰዎች ከዛ ልክ ሲያልፉ በቃ ትቶ ነው የሚሄደው። በቃ በቂ ነው፣ ከፈለጋችሁ የራሳችሁ ማድረግ ትችላላችሁ። እኔ የምጋብዘው ይሄን ያህል ነው፣ ምጠጣውም ይሄን ያህል ነው። እና ሰው አቅሉን እስከሚስት ድረስ መጠጣት የለበትም። ሁሉን ነገር መቆጣጠር አለበት። ምግብም ነው፣ ከአቅም በላይ የምንመገበው ከሆነ ቁንጣን ነው የሚሆነው ማለት ነው። ስለዚህ እያንዳንዳችን ይህንን ማወቅና መረዳት ይኖርብናል ማለት ነው። ወደ ማጠቃለያው እንምጣ። ማጠቃለያው ላይ መጠጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ማለት ነው፣ አንደኛ በመጽሐፍ ቅዱስ፣ ሁለተኛ በፍትሐ ነገሥቱ ወይም በሕግ መጽሐፍቶቿ፣ ፍትሐ ነገሥት ብቻ ሳይሆን ሌሎቹም የሕግ መጽሐፍቶች፣ ሶስተኛ በትውፊትም ማለት ነው። በትውፊትም ልብ አድርጉ፣ በደንብ አድርጋችሁ እንድትሰሙ ይፈልጋለሁ። መጠጥ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አንድ በመጽሐፍ ቅዱስ፣ ሁለት በፍትሐ ነገሥቷ በሌሎቹም የሕግ መጽሐፍቶች፣ ሶስተኛ በትውፊት ማለት ነው። መጠጥ አይከለከልም። መጠጥ አብዝቶ እንዲጠጣ አይፈቀድም። መጠጥ መጠጣትን ቤተክርስቲያን አታበረታታም። ስካርን ግን ታወግዛለች። የቤተክርስቲያን አስተምህሮ ይሄ ነው። መጠጥን ጠጡ ብላ ጥቅስ አትጠቅስም። አይዟችሁ ጠጡ ብላ አታበረታታም። መጠጥን አትጠጡ ብላ ደግሞ ጥቅስ አትጠቅስም። መጠጥ መጠጣት ኃጢአት ነው ብላ አትሰብክም። በመጠጥ በኩል የሚመጣውን ስካርን ግን ታወግዛለች። አንድ ሰው እኔ ስካርን ስለማወግዝ መስከር ስለማልፈልግ አልጠጣም ካለ አንድ ሰው ታበረታታዋለች። ለምንድን ነው የማትጠጣው ብላ አትነቅፈው። አይ እኔ እጠጣለሁ ግን አልሰክርም ካለ ደግሞ ለምንድን ነው የምትጠጣው ብላ አታወግዘው ቤተክርስቲያን። የፈሪሳዊነት ጠባይ ወይም ከሕግ ያፈነገጠ ስርዓት የላትም። ሁሉም በአግባቡና በስርዓቱ እንዲሆን ታደርጋለች። ስካርን ታወግዛለች ቤተክርስቲያናችን ማለት ነው። በመጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ሁሌ የምንጠቅሰው ጥቅስ ነው። ግን የሰካራም ጥቅስ አይደለም። በነገራችን ላይ ቅዱስ ማን ነው? ቅዱስ ጳውሎስ ጢሞቴዎስን ሲመክረው ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ አለው፣ ወደፊት ውሃ ብቻ አትጠጣ። ጥቂት የሚለው ማለት ነው እና ስለ ሆድህ ሕመም የሚለው ይሄ አልፎ አልፎ የሚሆን ነው። መደበኛ መጠጥ አይደለም ማለት ነው። የወይን ጠጅ መደበኛ መጠጥ አይደለም። መደበኛ መጠጣችን ውሃ ነው። ግን አልፎ አልፎ ደግሞ ይህንን አድርግ ሲለው እናነባለን። አልፎ አልፎ ጥቂት ብሎ ማለት ነው። ልኩን መጠኑን ካወቁ መጠጥ በራሱ ችግር እንደሌለው፣ በራሱ ብቻውን ችግር እንደሌለው። እሺ አሁን ኢትዮጵያ ውስጥ የመኪና አደጋ በጣም በከፍተኛ ደረጃ ነው የሚነገረው አይደለም? በብዛት ደግሞ ሰዎችን እየገደላቸው ያለው ምንድን ነው ሲባል ፍጥነት ነው። በጣም ጥሩ። አሁን መኪና አንንዳ። እሺ መኪና በፍጥነት አንንዳ። በፍጥነት መንዳት አለብን። መኪና መንዳት አለብን። ግን ፍጥነት ስንጠቀም የት ነው ፍጥነት መጠቀም ያለብን? እንዴት ነው መጠቀም ያለብን? የፍጥነት limitation አለ። እሱን ነው አሁን የሚሉን እኮ ባለሙያዎቹ በፍጹም መኪና በፍጥነት አትንዱ አይደለም እያሉ ያሉት። የሚፈጠንበት ቦታ አለ፣ የመንገዱ ሁኔታ አለ፣ የአካባቢው ሁኔታ አለ፣ የእኛ ደግሞ ሁኔታ አለ፣ እኛ ያለንበት ሁኔታ አለ፣ የመኪናው ሁኔታ አለ። እነዚህ ነገሮች 80 ስለፈቀደልን እኮ በአሮጌ መኪና 80 መሄድ አንችልም። መኪናው አሮጌ ከሆነ ስንት እንደሚሄድ እኔ ነኝ የማውቀው ማለት ነው። 80 ስለፈቀደልን ብቻ መንገዱ በትክክል ለአደጋ የሚያጋልጥ መሆኑን check ማድረግ አለብን። ኩርባ ላይም የማይታይ ቦታ ላይም በ80 እንሂድ ማለት አይደለም። ስለዚህ ተፈቅዷል። የባልና የሚስት ተራክቦ ተፈቅዷል። ባልና ሚስት የሚፈጽሙት ግንኙነት ተፈቅዷል። ንጹሕ ነው፣ ቅዱስ ነው ተብሏል። የባልና የሚስት ተራክቦ ስለተፈቀደ ግን በየጫካው ከጋብቻ ውጪ ከጋብቻ በኋላም ካገኘነው ሰው ጋር እንውደቅ ማለት ግን አይደለም። ስርዓትና አግባብ አለው ማለት ነው። ስለዚህ መጠጥ መጠጣትን ቤተክርስቲያን ፈቅዳለች እያለን አይደለም። መጠጥ መጠጣትን ብቻውን አትከለክልም እያለን ያለ ነው። አትከለክልም ማለት ግን መጠጣትንና ስካርን ትፈቅዳለች ማለት አይደለም። ለይተን ማየት ይገባናል። ለምሳሌ አረቄ መለኪያ አለው አይደለም? መለኪያ የተባለው እኮ ለዚህ ነው። አረቄ መለኪያ አለው። ዝም ብሎ አይሰጠንም አይደል? ሌሎቹም ትልልቅ መጠጦች መለኪያ አላቸው። እኛ እኮ ከመጠኑ እያለፍን እንጂ እያንዳንዱ መጠጥ በውጭ የሚሰራው ሁሉ ሳይቀር ውስኪም ቢሆን ማለት ነው ልክ አለው፣ መለኪያ አለው። ሰው በመጠኑ እንዲጠጣ ነው። Dose ነው። ለአንድ ሰው ምን ያህል አልኮል እንደሚያስፈልገው አስበውታል ማለት ነው። ደጋግመን አንዳንዴ በጣም በሚያሳዝን መልኩ መለኪያውን ትተን ያለ መለኪያው ይኸው ጠላ ሲሆን የምንቀዳበት አለ አይደል? ጠጅ ሲሆን የምንቀዳበት አለ። አረቄ ሲሆን የምንቀዳበት አለ። የጠላ መቅጃውን ወስደን አረቄ የምንቀዳበት ከሆነ ከባድ ነው በጣም። እያንዳንዱ መለኪያ አለው። መለኪያ ያለው ለምንድን ነው? በመጠኑ መጠጣት አለባችሁ ሲለን ነው ማለት ነው። ስለዚህ ከመለኪያው ከመጠኑ ማለፍ የለብንም ማለት ነው። ቀድሞ አባቶች እንደውም ምንድን ነው የሚሉት? ጥም ሲበዛ ይላሉ። ይሄ መርሃ ጽድቅ ባህለ ሃይማኖት የሚል መጽሐፍ ላይ ነው ሳነብ ያገኘሁት።
ምንድን ነው የሚሉት? ጥም ሲበዛ ከ3 ኩባያ በላይ እንዳይጠጣ ይላሉ። ጥም ከበዛ ማለት ነው። በጣም ከጠማው አንድ ሰው ከ3 መለኪያ ማን ነው ከ3 ኩባያ በላይ፣ ኩባያ የሚሉት እንግዲህ ለጠላ ነው ማለት ነው፣ ለወይን ጠጅ አይደለም። ኩባያ በላይ እንዳይጠጣ ስርዓት ሰርተው ነበር ይላል። ስለዚህ መጠን ያስፈልጋል። ሁላችንም መያዝ ያለብን ጉዳይ እሱ ነው። መጠጥን እያበረታታን አይደለም፣ ግን መጠጥ ለሚጠጡ ሰዎች ምክር ወይም ደግሞ በስርዓተ ቤተክርስቲያን የተቀመጠውን ነገር እያስቀመጥን ነው። ወደ መጽሐፍ ቅዱሱ እንምጣ። እንደዚህ ነው የሚለው መጽሐፍ፣ ሁሉ ተፈቅዶልኛል ይላል ሐዋርያው ቅዱስ ጳውሎስ ነው። በነገራችን ላይ ሁሉም ተፈቅዶልናል። እንትኑንም ውጤቱን የምንቀበለው ግን እኛ ነን። የዛን ውጤት ለመቀበል ግን ዝግጁ መሆን አለብን። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም፣ በእኔ ላይ አንድስ እንኳ አይሰለጥንብኝም ይላል። የሚገርም ንግግር ነው። ሁሉ ተፈቅዶልኛል፣ ግን የተፈቀደልኝ ነገር እኔ ላይ መሰልጠን የለበትም ማለት እንዲህ ሱስ እስኪሆን ድረስ እስኪቆጣጠረኝ ድረስ ያንን ነገር አላደርገውም ነው። ተፈቅዶልኛል፣ ግን በመጠንና በልኩ አድርገዋለሁ። እኔ ላይ እንዲሰለጥንብኝ ግን አልፈቅድለትም። አሁን መጠጥ ተፈቅዶልን መጠጥ የሰለጠነብን ሰዎች እኮ አለን። መጠጥ ለምን ይሰለጥንብናል? ገንዘብ መገበያያ ነው አይደለም? ገንዘብ የሰለጠነብን ሰዎች እኮ አለን። ስለ ገንዘብ ሰው የምናስገድል ማለት ነው። ስለ ገንዘብ ሕሊናችንን የሸጠን፣ ስለ ገንዘብ ብለን ማብታባችንን የበጠስን፣ ስለ ገንዘብ ብለን ሃይማኖታችንን ልክ እንደ ሸሚዝ አውልቀን የጣልን ሰዎች አለን። ገንዘብ መገልገያ ነው፣ ግን እኛን እስኪቆጣጠረን ድረስ ለምን እንጠብቀዋለን ነው። ቅዱስ ጳውሎስ ያለን ይህንን ነው። ሁሉ ተፈቅዶልኛል፣ ነገር ግን አይጠቅምም። ሁሉም አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድስ እንኳን አይሰለጥንም። በሌላ ቦታ ላይ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። በቃ የማያንጸውን መተው፣ የሚያንጸውን መጠቀም፣ በአግባቡና በመጠኑ መጠቀም። ይሄ የሐዋርያው የቅዱስ ጳውሎስ መልእክት ነው። ቅዱስ ጳውሎስ እንደነገረን እስካልሰለጠነብን ድረስ እንጠቀምበታለን። የሚያንጸን እስካልሆነ ድረስ ደግሞ አንጠቀምበትም። ልብ አድርጉ። እኛ ላይ እስካልሰለጠነብን ድረስ እንጠቀምበታለን። ሕግ ስርዓት እስካላስጣሰን ድረስ እንጠቀምበታለን። የሚያንጸን እስካልሆነ ድረስ ደግሞ አንጠቀምበትም። ምግብንም ቢሆን ልክ እንደዚሁ ነው። ቅድም እንዳልኩት የባልና የሚስት ተራክቦም ልክ እንደዚሁ ነው። ለምሳሌ ሀብት ማፍራትን ቤተክርስቲያናችን አታወግዝም። ሀብት ማፍራትን ማለት ሀብታም መሆኑ በጣም የተለየ ገንዘብ መሰብሰብን ማለት ነው። ገንዘብ ማከማቸትን ቤተክርስቲያን አታወግዝም። ሀብቱ የመጣበትን መንገድ እና ሀብቱ የሚሰራበትን ስራ ግን ታወግዛለች። መጠጥም ጋር ስንሄድ እንደዚሁ ነው። መጠጣትን አታወግዝም፣ ስካርን ግን ታወግዛለች። ይሄ ሁሉ በአጠቃላይ ምን ማለት ነው የሚለውን ስናነሳ እና በአንድ ቃል ስንጠቀልለው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ልብ አድርጉ። ይሄ ሁሉ አሁን የተናገርነውን ነገር በሙሉ የሚጠቀልለው ልብ አድርጉ። እኛ ያላልነውን የሆነ ነገር ቁንጽል ሐሳብ እየወሰዳችሁ ማለት ነው። መጠጥን የቀንዲል ሚዲያ ያበረታታል፣ ስካርን ያበረታታል ብትሉ ውርድ ከራሳችን ነው። ይሄ ሁሉ ማለት ምን ማለት ነው? ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሲናገር ነገር ግን ሁሉ በአግባብና በስርዓት ይሁን። የመጨረሻው የዚህ መርሃ ግብር መጠቅለያ የሚሆነው ጥቅስ ይሄ ነው። ሁሉም ይሁን አለ። የሚሆነው ግን በአግባቡና በስርዓቱ ነው። የሚጠጣ ሰው በአግባቡ በስርዓቱ መጠጣት አለበት እንጂ ከአግባቡና ከስርዓቱ ውጪ ሆኖ ማለት ነው ራሱም እየተጎዳ ሌላው እስከሚሰናከል ድረስ መቀጠል የለበትም። ይሄ ማለት ግን መጠጥን ማበረታታት አይደለም። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። የዛሬው መርሃ ግብራችን ይህንን ይመስል ነበር። በመጠጥ ጉዳይ ላይ በባለፈው ቪዲዮአችንም ላይ የሰጣችሁት አስተያየትና ሀሳብ አለ። በዚህኛውም ቪዲዮ ላይ የሰጣችሁትን አስተያየትና ሀሳብ ሰብስበን በሌላ በጥያቄና መልስ መርሃ ግብራችን እንመለሳለን። ሀሳብ አስተያየት ካላችሁ ግን አሁንም ልታስቀምጡልን ትችላላችሁ። በቀንዲል ሚዲያ ብቻ ይህን የልማድና ክርስትና መርሃ ግብር በያላችሁበት ሆናችሁ የምትከታተሉትን ሁላችሁንም በእግዚአብሔር ስም እናመሰግናለን። ስለምትከታተሉን፣ ስለምትጠብቁን፣ በናፍቆት በጉጉት ስለምትጠብቁን ትነግሩናላችሁ። እጅግ በጣም እናመሰግናለን። የእናንተ እርዳታ ለአገልግሎታችን ስኬት ወሳኝ ነው። ስለዚህ አንደኛ ቪዲዮውን እስከ መጨረሻው በመመልከት፣ ሁለተኛ like፣ እና subscribe በማድረግ፣ ሌላው ደግሞ የደውሉን ምልክት በመንካት በየጊዜው የምንሰራው ቪዲዮ ወደ እናንተ እንዲደርሳችሁ ማለት ነው በማድረግ አስተያየታችሁን፣ ሀሳባችሁን በመስጠት ከእኛ ጋር እንድትሆኑ በእግዚአብሔር ስም እንጠይቃለን። ሰላም ሁኑልን።